አገር ቤት ሂዳችሁ መመለስ ለምትፈልጉ ልጆች ዛሬ እንደኔ እንዳትሆኑ አንድ ነገር ልነግራችሁ ወደድኩኝ ማለት ነው። ብዙዎቻችሁ ኢትዮጵያ ሂደን መመለስ ሌላ ቤት መስራት እንችላለን ከዚህ ቤት ከወጣን በኋላ ምናምን የምትሉ ነገር ስላለ ቲክቶክ ላይ በተለይ ስለነገራችሁ ማለት ነው። እና የብዙዎቻችሁ ደግሞ ደሞዝ እንደነገራችሁ ከሆነ እውነትም 1200 ሳይሆን 1500፣ 1600፣ 1700፣ 1800 ያሉ አሉ። 2000 even ያሉ ልጆች አሉ ጠለብ ቤት እየሰሩ ማለት ነው። እና ይህን ደሞዝ ወደ ኢትዮጵያ ሄዳችሁ ተመልሳችሁ ብትመጡ ሌላ ቤት የፈለገ ሙያ ይኖራችሁ ምንም ይበላችሁም የምትገቡት 1200 ነው። ከዛ በላይ የሚቀጥር አንድም የለ። ቋንቋ የሚችል ሰው 1200 ይገባል። ቋንቋ የማይችል ሰው ደግሞ 1000 ብር ይገባል ማለት ነው። ምግብም ቻሉ ምንም ቻሉ ቢሮ ላይ ያለው ነገር እንደዛ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሂደን ተመልሰን እንመጣለን ቤተሰብ አይተን በሌላ ቤት እንገባለን ስትሉ፣ እኔ ለምሳሌ እኔ እንደነገርኳችሁ በችግርና የሄድኩት በችግር ነው ተመልሼ የመጣሁት። ግን እኔ የራሴ የሆነ ችግር ስላለብኝ አዎ አሽቆልቁሌ በፊት ከሚከፈለኝ ደሞዝ በታች ገብቻለሁ። አሁን ላይ የሚከፈለኝ 1000 ብር ነው። እናንተ እንዳየኋችሁ ከሆነ ደግሞ 1500፣ 1800 ምናምን ይከፈለናል ምናምን ስላላችሁ ነው እንደዛ የምነግራችሁ ማለት ነው። እኔ የሚከፈለኝ 1000 ብር ነው። በፊት ፀጉር ቤት ነበር የምሰራው። ከፀጉር ቤት አሁን ላይ ያው ወደ ኢትዮጵያ ገብቼ ስመለስ ፀጉር ቤት አይደለም ያለሁት መዳም ቤት ጠለብ ውስጥ ነው ገብቼ እየሰራሁ ያለሁት ማለት ነው። እናንተ ደግሞ የተሻለ ደሞዝ ካላችሁ መዳማችሁን አስፈቅዳችሁ ሂዳችሁ ተመልሳችሁ መታችሁ ብትሰሩ ነው እንጂ የሚሻላችሁ ሌላ ቤት ገብታችሁ በደላላ መታችሁ ሌላ ቤት ብትገቡ 2 ዓመት ሙሉ በ1200 ነው ልትፈጉ የምትችሉት። ጥሩ መዳም ካልገጠማችሁ በፍጹም አይጨምሩላችሁም ከ1200 በላይ ማለት ነው። እና ሰው መቼም ለመሻሻል ለመለወጥ ነው አይደለም የሚለፋው። ለፍታችሁ እንደኔ ወደታች 1000 ብር ከምትገቡ ራሳችሁን አሳምናችሁ እንመለሳለን ብላችሁ፣ በተለይ ደግሞ ልትመለሱም ላትመለሱም ትችላላችሁ። ግን ለመዳሞቻችሁ እንመለስላችኋለን ከ3 ወር በኋላ ኢጃዛ ቆይተን ብላችሁ እስከ 3 ወር ድረስ አስገቡ። ከ3 ወር በኋላ ተመልሼ እመጣለሁ ብላችሁ አይታችሁ ቤተሰብ ስትመለሱ ቢያንስ ያው 1800 ይሁን 2000 ደሞዝ ተቀባይ ትሆናላችሁ። ግን አገር ቤት ደርሳችሁ ከመጣችሁ ተመልሳችሁ ድሮ ነበረው ደሞዛችሁ ወይ 1000 ብር ነው የምትገቡት ወይ 1200 ነው። ከዛ በላይ የለም። እኔ ፀጉር ቤት ሰራ ነበር፣ አሪፍ ደሞዝ ነበረኝ። አሁን ላይ ግን መዳም ቤት ነው የምሰራው፣ ደሞዜ ታች ነውና በጣም ነው የሚያናድደው። የምትሰሩን ነገር አይጥማችሁም፣ የምታደርጉን ነገር ምንም አይነት ስሜት አይሰማችሁም። እዛም ተጸጽታችሁ መታችሁ ደግሞ እዚህም ደግሞ አላደለ ነገሮች አልመቻችላችሁ ሲሉ በቃ ጭንቀት ውስጥ ከምትገቡ ተመልሼ ወደ ታይ ብላችሁ ራሳችሁንም ከምትወቅሱ፣ እርግጥ የሰው ቤት የሰው ነው፣ እነሱ ካልፈለጉ አይፈልጉም። በተለይ ደግሞ የሚፈልጉ አሉ። አንዳንድ እናንተን የሚፈልጓችሁ ከሆነ ተመልሳችሁ እንድትመጡ ትመጣላችሁ አትመጡም ብለው የሚጠይቁ መዳሞች አሉ። በዛን ሰዓት እናንተ እንመጣለን ብላችሁ ተመልሳችሁ ብትመጡ አሪፍ ነው። ቢሮ ላይ ያለ ችግር፣ እንግልት፣ ፈተና ያ ራሱ ራስ ያሳምማል። የብዙዎችን ችግር ተደብድበው ሲመጡ ስታዩ፣ ተጨናንቀው አብደው ብዙ ነገሮችን ነው ያታውቃላችሁ ቢሮ ውስጥ የምታዩት። እና እንደዚህ አይነትን ችግርም ጋር የምታዩ እናንተ ጨክናችሁ አይታችሁ ነው መቼም እርግጠኛ ላይ የምትመለሱት። ኢትዮጵያ ላይ መኖር የማይታሰብ ነው። ግን ደግሞ ለመመለስ ደግሞ ግዴታ እናንተ መዳማችሁን አስፈቅዳችሁ መሄድ አለባችሁ። እዛ ስትሄዱ ደግሞ ኢትዮጵያ ስትሄዱ ብዙ ነገሮች የሚጸጽታችሁ ስለሚኖር እዚህ መታችሁ ደግሞ ተመልሳችሁ ደግሞ ውዛችሁ ሲያንስ ደግሞ መጸጸት የለባችሁም። እና ቢያንስ ነገሮችን እችለዋለሁ፣ ጥሩ መዳም ቤት ነው፣ እኔን የማይጎዳኝ ነገር ነው ብላችሁ ካሰባችሁ በምትሄዱበት መዳም 1400 የሚሆን 1300 የሚሆን even እንኳን ማለት ነው 1200 2 ዓመት ከሚጨርሱ 1300 የሚሆን 1500 እንዳላችሁ ደግሞ 1800 እስከ 2000 ብላችኋል። እንደዛ የሚከፈላችሁ ከሆነ አስፈቅዳችሁ ብትሄዱ አሪፍ ነው ብዬ አስባለሁ ማለት ነው። ምክንያቱም እኔ እንዲያጸጸተኝ እንዲተጸጸቱ ስለማልፈልግ ነው የምነግራችሁ። እኔ እንደሆንኩኝ መጥቼም አሁን ራሱ ጥሩ መዳም አልገጠመኝም። እንግዲህ ዱአ አድርጉልኝ። እስካሁን ወረቀቴ ገና ነው አልተስተካከለም። ግን ደግሞ በቃ አላቅም። ያው ቲክቶክ ላይ ስራ ፈልጉልኝ እያልኩኝ እየለፈለፍኩ ነው። ስራ ከፈለጉልኝ እወጣለሁ ብዬ አስባለሁኝ።
ገና ወረቀቴ ስላልተሰራልኝ ማለት ነው። ወረቀቴ ከተሰራ ደግሞ ያሳፍሩኛል እንጂ ሌላ ቦታ አይቀይሩኝም። እኔ ደግሞ መጥፋትን አሁን ላይ አልፈለግኩም። ያልፈለግኩበት ደግሞ ምክንያት ግዴታ ለመጥፋት ስታስቡ እጃችሁ ላይ ግዴታ ብር ሊኖር ይገባል። እኔ ደግሞ እጅ ላይ ብር አሁን ላይ የለም። ገና ከመጣሁኝ ሐሙስ 15 ቀኔ ነው እላችኋለሁ። በ15 ቀን ቢያንስ አንድ ወር እንኳን እንደዛ ይሁነኝና ወረቀቴ ገና እስካልተሰራ ድረስ ጠንክሬ ሰርቼ መጥፋትም ካለብኝ እጠፋለሁ፣ ስራ አፈላልጌ እላችኋለሁ ብዬ ነው ገና ያሰብኩት ማለት ነው። እና እሰራለሁ ብዬ አላስብም። በጣም መጥፎ ናቸው፣ አይገልጻቸውም። ባልሆነ በሆነ ነገር የሚጨቃጨቁ መዳሞች ናቸው የገጠሙኝ። በተረፈ እናንተም እንደዛ ብላችሁ አስባችሁ ራሳችሁን ችግር ውስጥ እንዳትከቱ ጠንክራችሁ ስሩ እላችኋለሁ። YouTube ቻናሌን ግን subscribe፣ like እያደረጋችሁ ብታበረታቱ ደስ ይለኛል። Please subscribe፣ like አድርጉልኝ።